ጠዋት ወንድሜ ሞቶ እቤት ነበርኩ። ከቤት መጡና ሰው መጣና ጠራኝ። ሰው መጥቶ ጠራኝ። ሲጠራኝ ምንድነው ስል ና ስራ ጀምር እኮ አሉኝ። እሺ አልኩና መጣሁት። ጀመርኩት። አስገቡኝ ገባሁ። ስገባ ደሞዝ ስንት ነው ስል 80 ብር ነው የመጀመሪያ ጊዜ አሉ። እሱ አይወራም። አንዱ ተሳዳቢ፣ አንዱ አጣው እባክህ ስለዚያ የሚል አለ። ግማሹ ደግሞ ሴት ይዞ መጥቶ ይሄን ያህል ነው ዋጋ ስንል ምን አገባ ይሉናል። ምን አገባ ይሉናል። እና ያንን ሁሉ ችለን አሳልፈናል። ያሳለፍነው ስነ ስርዓት ነው። እና በዛን ጊዜ እንግዲህ ምንድነው የመጀመሪያ ጊዜ ትልልቅ ሰው ነው እዚህ ቤት የሚገባ የነበረው፣ እንዳሁኑ አይደለም። እንዳሁኑ አይደለም። ስነ ስርዓት ያለ ሰው ነው። ድሮ ሽማግሌዎች እኮ ናቸው። ሽማግሌዎች ምን ምን የመሰሉ ሽማግሌ ናቸው። አሁን ወጥ ጎረምሳ ብቻ ነው የሚመጣው። ገንዘብ እነሱ ጋር ነው ያለው። የድሮ ሰው የለም። እድሜያቶኛለሁ። የልጆቼ አምስት ናቸው። ሁለት ሞተዋል። እና አምስት ናቸው አሉት አሉ። እነሱ ደህና ነው ይኖራሉ፣ እኔም እኖራለሁ፣ ባለቤትም አለች። ሁላችንም የቤትም ተከባብረን ከጎረቤትም ተከባብረን የምንኖረው።
የመጣውን እንግዲህ በአግባቡ ለማስተናገድ ይሞክራሉ። በተቻለ መጠን በትህትና ለማስተናገድ ይሞክራሉ። እኔ እስካየኋቸው ድረስ እስካሁን ባለሁበት ዓመት ክፉ ነገር አላየሁባቸውም ሰውን ሲያስተናግዱ። ልጅ ከአባት ነው የሚማረውና ያው እኛም ከነሱ ነው ተከትለን ተምረን ነው። ያው መስተንግዶውን እንዴት እንደሚስተናገድ ሰው ያሳዩሻል። እንደዚህ እንደዚህ ብላችሁ ነው የመጠቅለልም ይሁን የማሸግም ይሁን እነዚህ ነገሮች በሙሉ ከነሱ ነው እኛ የተማርነው። ምንም አናውቅም ነበረ።
ባለቤትም ደግሞ አባዬ ትለኛለች። አባዬ ነው የምትለኝ። በፊት ባልደጉ ነበር የምትለኝ፣ አሁን አባዬ ነው የምትለኝ። ሐሙስ ወደ ክፍለ ሀገር እንትን አለ፣ ከብት እርባታ አለ፣ እዛ እሄዳለሁ። አይ ካላመመኝ በስተቀር አልቀርም። አዎ ካላመመኝ በስተቀር አልቀርም። ጠዋት ነበረ ለመጠየቅ የሚመቸኝ። ነገ ጠዋትም ደውዪ፣ በጠዋት ጠይዊና ምን ኬክ ነው የምትፈልግ? ሁል ጊዜ ደስተኛ ነኝ። ምን ጊዜ ከማንም ጋር አልጋጭ፣ ከማንም አልጋጭ። ገባው እቤቴ ነው። አመሸው 1 ሰዓት ድረስ ነው የማመሸው ውጭ ካመሸው። ከዛ በኋላ ቤቴ ነኝ እንጂ ይሄ ነው ይሄ ነው ብዬ አላመሽም። እና ተደስቼ አይከፋኝ ምን አይል፣ ቢከፋኝም ዞር እላለሁ ወይ ወደ ውጭ እወጣለሁ። በቃ እና እሱ ወይ ያ ሰውዬ የተቀየመ ሰውዬ ካለ እንደውም እሱ እስኪወጣ ድረስ ደጅ እቆያለሁ።